ሰላም ጤና ይስጥልን ውድ የፕሮግራማችን ተከታታዮች፣ ዛሬ የምንቃኘው ጎፋ መብራት ኃይል የሚባለውን ኮንዶሚኒየም ነው። በዚህ በየካቲት ወር መገባደጃ አካባቢ ያለውን የቤት ሽያጭ ዋጋ ነው የምነግራችሁ። ውድ ተመልካቾቼ ባለፈው የላፍቶን አቅርቤላችኋለሁ በጠየቃችሁ መሰረት፣ ዛሬ ደግሞ የምንመለከተው ጎፋ ነው። ስለዚህ በቀጥታ ወደ ጉዳያችን እንገባለን። በዚህ በጎፋ መብራት ኃይል ከቄራ ከፍ ብሎ ወደ ላፍቶ በሚወስደው መንገድ ላይ ስቱዲዮ ዋጋውን ልንገራችሁ። ካሬ ሜትራቸው 27 እና 31 ካሬ ሜትር ስቱዲዮች ነው የሚገኙት። ባለ 18ም ካሬ አለ። የሚገርም ነው። እዚህ በጣም አነስተኛው እንግዲህ 18 ካሬ ስቱዲዮ የምትባል ቤት አለች ማለት ነው። ወደ ዋጋው ስንመጣ 27 ካሬ በአሁን ሰዓት እንግዲህ ያገኘሁት ሶስተኛ ላይ የሚሸጥ 1,200,000 ብር ይባላል። 31 ካሬው በሶስተኛ ፎቅ ላይ አሁንም 1,400,000 ብር ይባላል። ሌላ አሁንም 1,300,000 የሚባል በአራተኛ ፎቅ ላይ 31 ካሬው አለ ማለት ነው። የእነዚህ ኪራይ እንግዲህ ከ6,000 ብር ጀምሮ ነው ወርሃዊ ኪራያቸው በአሁን ሰዓት። ከዚህ በተጨማሪ ደግሞ በአነስተኛዋ ካሬ 18 እና ሌላ ደግሞ 24 ካሬ አለ። 18ቱን ካሬ ስንመለከት እስከ 900 ሺህ ብር ድረስ እንደሚባል ነው ሽያጩ። እንደዚሁም 24 ካሬው ደግሞ ከ1 ሚሊዮን 100 ሺህ ብር እስከ 1 ሚሊዮን 200 ሺህ ብር በአንደኛ ፎቅና በሶስተኛ ፎቅ አለ። እንደዚሁም 18 ካሬው በሶስተኛ ፎቅ ላይ ያሉ ሶስት ቤቶች እንዳሉ መረጃው የሰጠኝ ልጅ አድርሶኛል ማለት ነው። እንግዲህ እንዳያችሁት ከ18፣ 24፣ 27፣ 31 ብሎ ስቱዲዮች አሉ ማለት ነው። ስቱዲዮ አንድ ክፍል ማለት ነው። መታጠቢያ ክፍል ያለው አንድ ክፍል ማለት ነው። ከእንግዲህ ስቱዲዮውን ይህን ያህል ከቃኘ ነው ወደ ባለ አንድ ደግሞ እናልፋለን። እሺ፣ ባለ አንድ መኝታ ቤቶቹ ካሬያቸው ስፋታቸው በካሬ ሜትር ማለት ነው 39፣ 38 እና 42 እንደሆነ ነው የተረዳሁት። እነዚህ በአጠቃላይ ባለ አንድ መኝታ ቤቶቹ በአሁኑ ሰዓት እንደየሁኔታው ከ8500 እስከ 10,000 ባለው ሁኔታ ነው የሚለያየው የሚከራዩት እንደ ፎቁ መጠን የተሰራ ያልተሰራ። አሁን ማቀርብላችሁ ግን በደንብ የተሰሩትን የሽያጭ ዋጋዎችን ይሆናል። 39 ካሬ ሁለተኛ ፎቅ ላይ ይገኛል። 1 ሚሊዮን 950 ሺህ ብር የሚባል 39 ካሬ በአንደኛ ፎቅ ላይ አለ እንደዚህ 2 ሚሊዮን የሚባል፣ እንደዚሁም 38 ካሬ ያው አንድ ካሬ ልዩነት በሶስተኛ ፎቅ ላይ 1 ሚሊዮን 850 እንደሚባል አለ የሚሸጥ ብሎኛል። እንደዚሁም 42 ካሬ ሆኖ ግን ከ39ኞቹ ደግሞ በዋጋ የሚያንስ እስከ 1 ሚሊዮን 700 ሺህ ብር። ምክንያቱም ቅርጽ ልዩነት ነው። እንግዲህ አሁን እዚህ ጋር ካሬው ብቻ ሳይሆን ካሬው እንደምታዩት የሶስት ካሬ ልዩነት ነው 39 እና 42። ነገር ግን ቅርጹ ሁኔታውን ዋጋውን እንዲቀንስ ያደርገዋል። አንዳንዶች ቅርጻቸው ሾጠጥ ያለ ሲሆን ሳሎኑ ረዘም ሲል ብዙ አይፈለግም። አራት ማዕዘን ቅርጹ ሲሆን እቃም ለማስቀመጥ ስለሚረዳ ዋጋው ልዩነት እንደዚህ ነው ማለት ነው። 39 ካሬ ይህን ይመስላል። አሁን በቀጥታ ወደ ባለ ሁለቶቹ እናልፋለን። እሺ፣ እንግዲህ አሁን ባለ ሁለቱ ደግሞ ባለ ሁለቱ ስናይ 58 ካሬ 63 ካሬ እንዳለ 58 63 እንዳለ ተረድቻለሁ። ጎፋ መብራት ኃይል ቄራ ከፍ ብሎ የሚገኘው ማለት ነው። እሱን እያየን ነው። እስቲ 58ቱን ስንመለከት 58 ካሬ 2 ሚሊዮን 800 ሺህ ብር የተሰራ ሶስተኛ ላይ ያልተሰራ ውስጡ ማለት ያልተሰራ ማለት ሴራሚክ ያልተለጠፈለት kitchen cabinet የሌለው ደግሞ በ2.6 ሚሊዮን ይሸጣል። ይሄ እንግዲህ 58 ካሬው ነው። 63 ካሬው ደግሞ በሶስተኛ ላይ ለምሳሌ 2.9 ይሸጣል አለ የተሰራው ሶስተኛ ላይ፣ እንደዚሁም ground ላይም አለ 2.9 ያው ለ3 ሚሊዮን 100 ሺህ የጎደለው ማለት ነው። ዋጋቸው እነዚህ እንግዲህ 58ቱም 63ቱም ባለ ሁለት መኝታ ቤቶች ሲሆኑ የኪራይ ዋጋቸው 14 ሺህ ብር ነው። በአሁን ሰዓት በ14 ሺህ ብር ነው። ጎፋ መብራት ኃይል እንግዲህ center ነው። ከጎተራ ኮንዶሚኒየምም በቅርብ ርቀት ላይ ነው የሚገኘው። ይህን ይመስላል። በቀጣዩ እንግዲህ የመጨረሻው የሚሆነው ባለ 3 መኝታ የሚባሉትን ካሬውንና ዋጋቸውን እንዲሁም ኪራይ ዋጋውን ነግራችኋለሁ። አብራችሁን ቆዩ። አሁን ወደ ባለ 3 መኝታ ቤቱ አልፍ ያለው ጎፋ መብራት ኃይል ነው ማስተዋውቀው። በየካቲት ወር መገባደጃ አካባቢ እንግዲህ ግማሽ ላይ እንገኛለን። ባለ 3ቱን ስንመለከት 81 ካሬ እና 76 ካሬ እንዳለ ነው የተገነዘብኩት። ሁለት አይነት ነው ማለት ነው። ለምሳሌ ተለቅ ያለው 81 ካሬው በሁለተኛ ፎቅ ላይ አለ ብሎኛል። ይህም በ3 ሚሊዮን 600 ሺህ ብር ነው ለሽያጭ የቀረበው። 76 ካሬውም ደግሞ እንደዚሁ ከ81ዱ በ5 ካሬ የሚያንሰው ማለት ነው 3 ሚሊዮን 500 ሺህ ብር። ያው ተቀራራቢ ነው ዋጋቸው ሁለቱ በዚህ ዋጋ ከ3.5 እስከ 3.6 አለ ማለት ነው። ኪራያቸው ስትመለከቱ ኪራያቸው 17 ሺህ እንደሆነ ነው የተረዳሁት። ስለዚህ በአጠቃላይ ጎፋ መብራት ኃይል አሁን ውልና ማስረጃ ከተከፈተ በኋላ ሁሉም ዋጋ ጨምሯል እንደምታዩት ነው። ይህ ዋጋ በዚሁ ይቀጥል ወይም ይረጋጋ የሚታወቅ ነገር የለም። ብዙ ጊዜ እንግዲህ ገዢዎች ናቸው ወሳኙ። ገዢዎቹ በብዛት ለመግዛት በሄዱ ቁጥር ዋጋም ይንራል ማለት ነው። ስለዚህ ሁሉም ነገር ተረጋግቶ ማየቱ ይመከራል። በዚህ አጋጣሚ ደግሞ ለሻጮችም ቢሆን የምመክረው ሁሌም እንደምለው ዋጋን ባስወደድን ቁጥር የኑሮውን ሁኔታ በተለይ እንደዚህ ድሮ የተሰሩ ነገሮችን በአሁኑ ዘመን ባለው ዋጋ ብቻ calculate እያደረጉ ዋጋ ማውጣቱ ለህብረተሰቡ ጥሩ አይደለም። ምክንያቱም ነገሮች እየገፋን በሄድን ቁጥር ዞሮ ተመልሶ ሁላችንም ላይ ጉዳት ነው የሚያደርሰው። ውድ ኢኮኖሚ ይኖረናል። መጨረሻ ላይ ያንንን መቋቋም ስለሚያቅተን በተመጣጣኝ ዋጋ፣ ምክንያቱም እያገናዘብን ዋጋ ስንጨምር በቤቶች ብቻ አይደለም፣ ጠቅላላ በኢኮኖሚያዊ እንቅስቃሴ ላይ ሁሌ ዶላር ጨመረ፣ አንድ ነገር ጨመረ እያልን ወዲያው ወዲያው መጨመሩ ጉዳት መልሶ እንደሚያመጣብን፣ ጠቅላላ ኑሮውን እንደሚያንረውና ያም ከባድ ሁኔታ እንደሚፈጥር አርቆ ማሰብ ያስፈልጋል ብዬ ነው የማስበው። ምክንያቱም ቀድሞ የተሰሩ ነገሮች ላይ ይህን ያህል ዋጋ መጨመሩ አስፈላጊ አይደለም። ሲገዙ ኮንዶሚኒየሞች በስንት ነው፣ ስንት ዓመት ተጠቀምንባቸው፣ ስንት ዓመት አከራይተን ተጠቅመናል። ስለዚህ አሁን ስሸጥ አላስወድድም፣ fair ሆናለው። ነገሮችን ባስወደድኩ ቁጥር ራሴ ላይ መልሼ ውድነትን ነው የምስበው የሚለውን ማሰብ አለብን ብዬ ሀሳቤን እሰጣለሁ። ውድ ተመልካቾች እናንተም ሀሳብ ስጡ። እኔ ያለውን ከቦታው ያገኘሁት መረጃ ነው እንግዲህ የዘገብኩላችሁ። መልካም ጊዜ። በሌላ መረጃ እመለሳለሁ። ጤና ይስጥልኝ።